ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን፣ እንደምንሰነበታችሁ። እንደሚታወቀው ፈለገ ጥበባት የተለያዩ ሀሳቦችን በማንሳት ለአንባቢ፣ ለአድማጭና ለተመልካች በሚመጥን መልኩ የምናቀርብበት የዩቲዩብ ቻናላችን ነው። በፈለገ ጥበባት በርካታ የሆኑ ታሪካዊ፣ ሃይማኖታዊና ባህላዊ የሆኑ እሴቶችን እንዲሁም ዓለም አቀፋዊ አነጋጋሪ የሆኑ ሀሳቦችን ሁሉ በማንሳት ለእናንተ ለአንባቢና ለአድማጭ ለተመልካች ሁሉ እናቀርባለን። ፈለገ ጥበባትን like እንዲሁም subscribe እና share በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ ከወዲሁ እንጠይቃለን። ለዛሬ ይዘንላችሁ የመጣነው እጅግ አነጋጋሪና አስደናቂ የሆነችውን የጠፋችው የአትላንቲስ ከተማ ማናት በሚል ርዕስ ነው። እጅግ አስገራሚና ጥንታዊ ስልጣኔዎች ከነበሩባት በደሴት ላይ የተመሰረተች ድንቅ ከተማ ናት። በተፈጥሮ አደጋ እንደሰጠመችም ይነገራል። ታዲያ የዚች የአትላንቲስ ስልጣኔ ከቤርሙዳ ጋር የሚያገናኘው እጅግ አስደናቂ ጉዳይም አለ። ይህም ብቻም አይደለም፣ እጅግ በሚያስደንቅ ሁኔታ ከኢትዮጵያ ጋርም መገናኘቱን በርካታ የታሪክ ፕሮፌሰሮች እየተናገሩ ይገኛሉ። ዓለም ላይ ዘመን ተሻጋሪ አነጋጋሪ ከሆኑና ሚስጥራቸው ከቶም ካልተፈታ ዋና ነገሮች አንዱ ስለጠፋችው አትላንቲስ ከተማ ሁኔታ ነው። የዚህች ከተማ ታሪክ መነሻ ግኝት በ360 ከቅድመ ልደተ ክርስቶስ በፊት ፕሉቶ በተባለ ፍልሱፍ ሰው ነበረ። ይህን ፈላስፋም ዋቢ አድርጎ ጀምስ የተባለ የኒውዮርክ ፕሮፌሰር ሲገልጽ ይህ ከተማ በሳራ በረሃ አካባቢ የሚገኝ ሲሆን በዛን ዘመን የሚገኙ የሰውና የአማልክት ገጽ ያላቸው ፍጡራን መኖሪያ ሊሆን እንደሚችል ይገልጻል። እኒህ የተለያዩ የሆኑ ፍጡራን የኢትዮጵያ የተባለ ስልጣኔ ያስፋፉ ሲሆን በባህር ኃይል የተካኑ ጠቢባን ገናናን ፍጡራን እንደነበሩም ይገልጻል። የሚኖሩበትም በደሴት መካከል ከሐይቅ ስርና በደሴቶች ዙሪያ እንደነበርም ይናገራል። በዚህም አካባቢ ከፍተኛ የወርቅና የብር ክምችት ስለሚገኝ ገናና የመሆናቸው መንገድም እንዳጸናላቸው ያስረዳል። ታዲያ አትላንቲስ ከኢትዮጵያ ጋር የተሳሰረ እጅግ አስደናቂ ምክንያቱ ምን ይሆን? በተዋቡ ተፈጥሮዎች የተመላች፣ በዲስክ ቅርጽ ይዛ ከውቅያኖስ በላይ የምትገኝ፣ በተራሮች ከፍታ ወደ ላይ የተመዘዘች አስደናቂ የስልጣኔ ማማ ላይ የደረሰች አትላንቲስ ማናት የሚሉ ጥያቄዎች በርካታ ተመራማሪዎችን እያነጋገረ ይገኛል። ይህን ጉዳይም በማንሳት ጃክሰን የተባለ ታዋቂ ጸሐፊ የአትላንቲክስ ጉዳይ አፍሪካ ውስጥ የምትገኝ ወይም ደግሞ አሜሪካ አካባቢ የነበረች የሚል መላምታዊ ሀሳቡን ያቀርባል። በተጨባጭ ደረጃ የጠፋችው አትላንቲስ በሳራ በረሃ አካባቢ የምትገኝ ናት የሚል መላምታዊ ጽሑፍ ግን ሚዛን ደፊ ሀሳብ ሆኖ ተገኝቷል ይላሉ ምሁራኑ። እንደ ጄምስ ገለጻ ከሆነ የቤርሙዳ ሚስጥር የቋጠረችው አትላንቲስ የት ናት ለሚለው ምላሽ በአትላንቲክ ውቅያኖስ አካባቢ የምትገኝ ስፍራ ናት በማለት ይናገራል። ሌላው ዕውቁ ተመራማሪ ጀርመናዊ ኦገን ቸርችም The Advance of Humankind በሚሉ መጽሐፉ ላይ ከአትላንቲስ መጥፋት ማግስት በኋላ የጀመረው አዲስ ዘመን የመላ ጥቁር ምድር በሚወክሉት ኢትዮጵያውያን የበላይነት የተዋጀ ነበረ። እንዲሁም ደግሞ ይቀጥልና በአፍሪካ ኤዥያ ውስጥ ገናና ነበሩ፣ እንዲሁም ደግሞ በደቡብ አውሮፓ በኩል ዘልቀውም የገቡ ነበሩ በማለት ስለ ኢትዮጵያውያንም ይመሰክራል። ሌላው ዕውቁ ተመራማሪ ጆርጅ ማክዳሊንች ታላቅ ሚስጥር የነበራት አትላንቲክ የኢትዮጵያ ግዛት ናት ይለናል። እንደውም አትላንቲስ ኢትዮጵያ ናትን በማለት አስረግጦ በመረጃና በማስረጃ ይሞግታል።
በዚህ በአትላንቲስ ጉዳይ እንደ ታላቅ ሐሳብና የመነሻ ሐሳብ ከሚታየው የፈላስፋው ፕሌቶ ሲሆን በታሪካችን በማለትም ይጨምራል። በታሪካችን ውስጥ ስለ ግዛት ብዙ ታላላቅና አስደናቂ ክንውኖች ተመዝግበዋል። ከነዚህም አንደኛው ግን በታላላቅና በኃይለኛዎች ከተቀሩት ሁሉ እጅጉን ይልቃል። እነዚህ ታሪኮች በመላው አውሮፓና ኤዥያ ስለተደረገ አሰሳ እንዲሁም ከተማም እስከ መከተም አንድ ታላቅ ኃይል እንዳለም ይናገራሉ። ይህ ኃይል የወጣው ከአትላንቲስ ውቅያኖስ ነበረ። በእነዚያ ጊዜያትም አትላንቲክ የመርከብ እንቅስቃሴ የሚደረግበት ነበረ። የሄራክለስ ምሰሶዎች ተብሎ በሚጠሩት አካባቢ ሁሉም ጠባብ መተላለፊያዎች ፊት ለፊት አንዲት ደሴት እንደነበረችም ይናገራል። ደሴቲቱም በመጠን ሊቢያና ኤዥያ እንደ አንድ ሆነው ትበልጣቸው ነበርም በማለት ሀሳቡን ያቀርባል። ወደ ሌሎች ደሴቶች መተላለፊያ መንገድም ነበራቸው። ከእነዚህም እውነተኛዋን ውቅያኖስ ወደ ከበበው በተቃራኒው ወደሚገኘው መላ አህጉር ልታሳልፍ ትችላለች በማለት ያችን ሰርጥ ያስረዳል።
ይቀጥልና በሄራክለስ መተላለፊያዎች ውስጥ ያለው ይህ ባህር ጠባብ መግቢያ ያለው ወደብ ብቻ ሲሆን፣ ሌላኛው እውነት ግን ባህር ነው። በዙሪያው ያለው የብስ መሬትም በእውነት በእጅጉ ወሰን የሌለው አህጉር ተብሎ ሊጠራ ይችላል በማለት ይናገራል። እነሆ መላውን ደሴትና ሌሎች በርካታዎችን እንዲሁም የአህጉራቱን ክፍሎች የሚያስተዳድሩ ታላቅና አስደናቂ ግዛት በዚች የአትላንቲክ ደሴቶች ውስጥም ነበረ። በተጨማሪም የአትላንቲስ ሰዎች በሄራክለስ የሊቢያ ክፍሎችን እስከ ግብፅ ድረስ፣ በአውሮፓም እስከ ትሪኒያ ድረስ የነበሩትን በኃይል ይዘዋቸው ነበር ይላል። ይቀጥልና ይህ ሰፊ ኃይል ወደ አንድ ተሰብስቦ ሀገራችንንና ያንተናን እንዲሁም መላ አካባቢውን በኃይል መጥቶ ለመቆጣጠር ጥረት አድርጎ ነበረ። ከዚያም ሀገርን ሶሎን በኃይልና ጥንካሬ ልዕልናዋ ከሰው ዘር ሁሉ መካከል አንጸባርቃ ወጣች በማለት በወኔና በወታደራዊ ችሎታ ግንባር ቀደም የነበረች እንደሆነች ያስረዳል። ሄለኖች ከሚባሉት የጥንት ግሪካውያን መሪም እንደነበረች ይናገራል። የተቀሩት ለብቻቸው እንዲቆሙ በመገደድ ከእርሷ ሲነጠሉ እጅግ በጣም ከፍተኛ የነበረውን ችግር ተቋቁማ በወራሪዎቿ ላይ ድልን በመቀዳጀት አሸናፊ ስትሆን፣ ገና ያልተገዙትም ከባርነት በመጠበቅ በአምዶቹ ውስጥ የምንኖረው ቀሪዎች እኛ ሁላችንንም በልግስና ነፃ አውጥታናለች ይላል። ከዚህም በኋላ ግን ኃይለኛ የመሬት መንቀጥቀጥና ጎርፍ ተነስቶ በአንድ ቀንና ሌሊት በደረሰ አደጋ የጦር ሰዎች ሁሉ በአንድ አካል ወደ ምድር ሰመጡ። የአትላንቲስ ደሴትም በተመሳሳይ መልኩ በጥልቁ ባህር ውስጥ ጠፋች በማለት ይናገራል። በዚህም የተነሳ እነዚህ አካባቢዎች ያለው ባህር የማይሻገሩትና የማይዘልቁት ሆነም። ምክንያቱም ደሴቲቱ በመስጠሟ ሳቢያ የተፈጠረ የጭቃ ግግር ወይም ክምር በመንገድ ላይ መኖሩ ነው በማለት ይጽፋል። ከዚህም በመነሳት ብዙ በሆኑ የሬኔሳንስ ጸሐፊዎች የፕሌቶ አትላንቲስ ሰላማዊቷ ዩቶፒያ፣ the peaceful of Ethiopia ናት ብለዋል። ለምሳሌ ያህል ፍራንሲስ ባኮን New Atlantis ብሎ የጻፈውና ቶማስ ሙር በ1516 ላይ ዩቶፒያ ብሎ የጻፈው መጽሐፍ ማንበብም ይቻላል። በጽሑፋቸውም ላይም ፕሌቶ አትላንቲስ ያላት ዩቶፒያ ስትሆን በምጣኔ ሀብቷ፣ በአስተዳደርና በፍትህ እኩልነት የነበረባት መልካም አገር መሆኗንም ገልጿል። በጽርዕ ኢዩቶፒስ በማለት መልካም ቦታ እንደማለት እንደሆነ መታወቅ አለበት። ብለን ልናስተውል የሚገባን አትላንቲስ የሬኒሳንስ ጸሐፊዎች ዩቶፒያ ወይም ደግሞ መልካም ያማረ ቦታ ማለት ነው የሚሏት ሀገር ስያሜ ኢትዮጵያ ከሚለው ጋር በቃላት ደረጃ ራሱ በእጅጉ የተቀራረበ መሆኑን በቀላሉ ማንም ሰው ይረዳዋል። ሰፋ አድርገን ካየነው ደግሞ ኢትዮጵያ መልክዓ ምድሯ፣ አየሯ የተስማማ መልካም ሀገር ናትና በአጠራርም ጦቢያ እንደምትባል የተለያዩ መጻሕፍት ተዘግቦ እናየዋለን።
ጦብ ማለት የግዕዝ ቃል ሲሆን ጦበ ጠወበ በማለት በግዕዝ አስጌጠ፣ አሳመረ ማለት እንደሆነ ትርጉሙ ይናገራል። ወርእየ እግዚአብሔር ከመ ሰናይ፣ እግዚአብሔር ሰናይ ወይም መልካም እንደሆነ አየ በሚለው ወርእየ እግዚአብሔር ከመ ጦብ፣ እግዚአብሔርም ጦብ ወይም ደግሞ መልካም እንደሆነ አየ እያለም ከመ ሰናይ ባለው ከመ ጦብ በሚለው የግዕዝ ቃልም ይጠቀማል። በዚህ ትርጓሜ ኢትዮጵያ ማለት ጦቢያ መልካም ሰናይ ሀገር እንደማለት እንደሆነ ምሁራኑ ያስረዳሉ። በተመሳሳይ መልኩ ጦቢያ ጦቢት በሚለው የዕብራይስጥ ስም ትርጓሜ ሰናይ መልካም ማለቱ ደግሞ ሌላ አስደናቂው ነገር ነው። ግሪኮች ቶፖስ ይሏታል። ኢትዮጵያውያን ጦብ፣ እስራኤላዊዎች በዕብራይስጥ ቋንቋቸው ቶቢያም ጦቢያም ይላሉ። የሁሉም ትርጉም አንድ ነው፣ መልካም እንደማለት ነው። እንደ ጆርጅ ማክ ደሊንክ ጥናት ከሆነ ታላቅ ምስጢራዊ ስልጣኔ የነበራት አትላንቲስ የኢትዮጵያ ግዛት ነበረች ይለናል። ለዚህም Ethiopia is Atlantis፣ ኢትዮጵያ አትላንቲስ ናት በሚል ርዕስ 238 ገጾች ያሉት ብዙ ማስረጃዎችን የያዘ መጽሐፍ የጻፈ ሲሆን ለዚህም ብዙ በርካታ ማስረጃዎችን አቅርቧል።
መጀመሪያም ሬሳን የማድረቅ ልምዳቸው ጋር ተያይዞ ሲሆን በጥንታውያኑ አትላንቲሳውያን ሬሳን የሚያደርቁ ሰዎች ነበሩ ይለናል። ይህም ልማድ ተመራማሪዎቹ እንደሚሉት ከአትላንቲስ ውጭ በሌላ ሀገር የተለመደም አልነበረም። ኢትዮጵያውያን ግን ሬሳ ማድረቅ ከመጀመራቸው ቀደም ብሎ የአቀባበር የራሳቸው የሆነ ስርዓት እንደነበራቸው ከአትላንቲሳውያኑ ጋርም እንደሚመሳሰል በማስረዳት አትላንቲስ የኢትዮጵያ ግዛት ናት በማለት ይናገራል።
ሌላው ደግሞ የጥንት የአትላንቲስ መሪዎች ገናና ጥቁሮች የነበሩ ሲሆን አማልክት አድርገው እስከ መመለክ ድረስ የደረሱ ታላቅና ገናና ነበሩ። እነዚህም አትላንቲሳውያን ጥቁር የሆኑ የኢትዮጵያውያን ዘሮች እንደሆኑ በማስረዳት ሌላኛው መረጃውን ያቀርባል። ሌላው ደግሞ ዱርሲላዮስን ጨምሮ ሄሮን ሉዲጊም የተባለ ታዋቂም የታሪክ አጥኚዎቹ እንደሚናገሩት ከሆነ፣ እንዲሁም ፕሮፌሰር ጆርጅ ኬም ጀምስም እንደሚናገረው የተሰረቀ ውርስ በሚል መጽሐፉ ላይ አስረግጦ ይህንን ሐሳብ በሚገባ የአትላንቲስ ኢትዮጵያዊ መሆኗን ያስረዳል። ሌላኛው ሐሳብ ደግሞ የሚያቀርቡት እኒህ ተመራማሪዎች የጽሑፍ፣ የመዳብና የአዝርት እንዲሁም ደግሞ የእንስሳት ሁሉ ለግብፅና ለግሪኮች ያስተዋወቁ ኢትዮጵያውያን ናቸው በማለት የኢትዮጵያውያን ንጉሶች ወይም ደግሞ ታላላቆች የአትላንቲስ ንጉሶች ኢትዮጵያውያን እንደነበሩና በደረሱበት ሁሉ ስልጣኔን ለዓለም እንዳስተላለፉ በአጽንኦት በመረጃና በማስረጃ ይናገራሉ። ሌላው ከክርስቶስ ልደት ቀደም ብሎ በ350 ዓመተ ዓለም የነበረው ፕሌቶ እጅግ አስደናቂ ታሪክን ጽፎ አልፏል። ይህም ከአባይ ወንዝ አንጻር ሲናገር አትላንቲስ ይላል። አገሪቱ ታላቁ ሸለቆ ምድሪቱን የሚከባል፣ ምንጮችም ከተራሮቹ በውስጥ በኩል ይፈሳሉ። አራቱ የገነት ምንጮች በክበብ ውስጥ ማየት እንችላለን በማለት ይህን አስደናቂ የሆነውን የአትላንቲስ መገኛ በአባይ ወንዝ አካባቢ እንደሚገኝ በጽሑፉ አስረድቶ ማቅረቡ የታሪክ መረጃ ሆኖ እንደ ማስረጃ ይቀርባል። ይህ ፈለገ ጥበባት ነው። ያላችሁን ሀሳብና አስተያየት ጥቆማም ካለ በሀሳብ መስጫ ሳጥን ታስቀምጡልን ዘንድ በትህትና እንጠይቃለን። ሰላም።